የገበያ ማዕከላትን በማስፋት በቀጣይ በክልሉ በሚገኙ ከተሞች ተከታታይነት ያለው የኤግዚቢሽንና ባዛር እንደሚዘጋጅ የአማራ ክልል ንግድና ገበያ ልማት ቢሮ አስታውቋል። የሚዘጋጁ ኤግዚቢሽኖች ለሸማቹ በቂ ምርት በማቅረብ የገበያ ዋጋን በማረጋጋት ሚናቸውን ሊወጡ ይገባልም ተብሏል። የንግድ ቀንን ምክንያት በማድረግ የኢትዮጵያን ይግዙ በሚል መሪ መልእክት የግብርናና ኢንዱስትሪዎች ኤግዚቢሽንና ባዛር በደሴ ከተማ ተከፍቷል። መሀሌት ተፈራ።
በአማራ ክልል ንግድና ገበያ ልማት ቢሮ አስተባባሪነት የደቡብ ወሎ ዞን የኮምቦልቻና ደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያዎች በቅንጅት ገበያውን ለማረጋጋት በደሴ ከተማ ኤግዚቢሽንና ባዛር አስጀምረዋል። ያነጋገርናቸው አቅራቢዎችም እንዲህ አይነት የገበያ አማራጮች ለአቅራቢውም ለገዥውም ጥሩ አማራጭ ስለመሆናቸው ያነሳሉ።
ጤፍ አሁን ካለው ገበያ ላይ ከከተማው ላይ ሀገሪቱ ላይ እየተሸጠ ያለው ከ14,000 እስከ 13,800 ብር ድረስ ነው። እኛ ደግሞ ቢያንስ እንኳ በጣም በተላለቀ ቅናሽ ጋር እስከ 11,500 ብር ድረስ አቅርበናል። ነጭ ጤፍ ማኛ የሚባለውን ጤፍ አቅርበናል። እኛም አሁን ሀሳባችን ምንድነው? እንደ ሙሉ ማዕድ ባልትና ሀሳብ በዘላቂነት ዋጋውን እናረጋጋለን ብለን እናስባለን።
ከዋጋም አንጻር ለተጠቃሚ መድረሱ እኛ የምንፈልገው ስለሆነ ጥሩ ነው። ሌላ ቦታ ላይ እነሱ በ70 ብር ምናምን የሚገዙትን ቀጥታ ለሸማቹ እኛ በ30 ብር በማቅረባችን ደስተኛ ነን። እኛ ቀጥታ ከማሳው ነው አምርተን የምናመጣ ኢንቨስትመንት መሬት ነው። ይህንን ቀጥታ ሸማቾቹ ጋር መንግስት የሚያመቻችልንን የቦታም የሆነ እንዲህ አይነት ትስስር ቢፈጥርልን ለእኛ በጣም የተሻለ ነው።
አሚኮ ያነጋገራቸው የኤግዚቢሽንና ባዛሩ አዘጋጆችም በ2016 ዓ.ም የኢትዮጵያን ይግዙ በሚል መሪ መልእክት የሚከበረውን የንግድ ቀን ምክንያት በማድረግ ማህበረሰቡንና አቅራቢውን ተጠቃሚ የሚያደርግ ስራ መሰራቱንም ጠቁመዋል።
ንግድ ቢሮ፣ ደቡብ ወሎ ዞን ደሴ ከተማና ኮምቦልቻ ከተማ በጋራ ሆነን ነው ይህንን ባዛር ያዘጋጀ ነው። ስለዚህ በዚህ መሰረት ህብረተሰቡ በሚፈልገው ምርት በተመጣጣኝ ዋጋ እንዲያገኝ ለማቅረብ ነው እየተሞከረ ያለው።
ሶስቱም በቅንጅት መስራታቸው ደግሞ በኑሮ ውድነት ጋር ትርጉም ያለው ለውጥ ቅናሽ እንዲያመጣ ያደርጋል ማለት ነው። ስለዚህ ቀጥታ አምራቹ ኃይል ለሸማቹ የሚያቀርብበትን ስርዓት የተፈጠረ ስለሆነ እዚህ አካባቢ ያለውን ማህበረሰብ በጣም ያረጋጋል ብለን ነው ያሰብነው።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ እንደ ሀገር አሁን ላይ ካለው የኑሮ ውድነት አንጻር ንግዱንና ግብይቱን ጤናማ በማድረግ የኑሮ ውድነቱን ማረጋጋት ወቅቱ የሚጠይቀው ጉዳይ ነው ብለዋል።
አሁን ያለንበት ነባራዊ ሁኔታ ንግዱንና ግብይቱን በአግባቡ የምንመራበት፣ ምናልባትም የሸማቹን ተጽዕኖ፣ የኑሮ ውድነትን ተጽዕኖ በአግባቡ የምንፈትሽበትና አዳዲስ አሰራሮችን ተግባራዊ የምናደርግበት ወቅት ላይ እንገኛለን። አሁን በደረስንበት ሁኔታ አጠቃላይ ንግዱንና ግብይቱን ጤናማ በማድረግ፣ በሸማቹና በአምራቹ መካከል ጤናማ ግንኙነት በመፍጠር የኑሮ ውድነት የማረጋጋት ስራውን በዘላቂነት መምራት ያስፈልጋል።
ቢሮ ኃላፊው አክለውም በቀጣይ በክልሉ የገበያ ትስስርን የሚፈጥሩ የገበያ ማዕከላትን በማስፋት በከተማ አስተዳደሮች በ2 ወር፣ በከተሞች ደግሞ በ3 ወር አንድ ጊዜ ኤግዚቢሽንና ባዛር ይዘጋጃልን ብለዋል።
ደሴ ከተማ ከተማ አስተዳደሩ ቦታ አመቻችቷል። በሚቀጥለው ዓመት ደግሞ በሚችለው መጠን በጀት ይዞ ከክልልም ጋር ተደጋግፈን ይሄን የገበያ መሰረተ ልማት ተግባራዊ እናደርገዋለን። በሌሎች ደግሞ አነስተኛ ከተሞችና የዞን መቀመጫ ከተሞች ደግሞ ልዩ የገበያ ማዕከል እንገነባለን። ዛሬ እዚህ ተግባራዊ ያደረግነው ንግድና ባዛር በሌሎች ከተሞችም እያሰፋን የምንሄደው በከተማ አስተዳደር ደረጃ በ2 ወር አንድ ጊዜ በሪጂኦፖሊታን ከተሞች፣ በአነስተኛና ከተሞችና በዞን መቀመጫ ደግሞ በ3 ወር አንድ ጊዜ ባዛር እናዘጋጃለን በቀጣይ።
በደሴ ከተማ የቀድሞ መናኸሪያ የተጀመረው ኤግዚቢሽንና ባዛር ለተከታታይ 5 ቀናት ቆይታ እንደሚኖረውም ተጠቁሟል።